የቀድሞ የሜቴክ ባለስልጣናት ተፈረደባቸው። በቅርቡ የጋራ መኖሪያ ቤቶች ዕጣ እንደሚወጣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አሳወቁም። የመከላከያው ተጫዋች አሌክስ ተሰማ ላይ የቅጣት ውሳኔ ተላለፈ። የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ሶስት የቀድሞ ባለስልጣናት በተያዘባቸው የሙስና ወንጀል ጭብጥ ከ1 ዓመት ከ8 ወር እስከ 2 ዓመት ከመንፈቅ የሚደርስ እስራት ተፈረደባቸው። ዛሬም አዲስ አበባ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ችሎት ሶስቱን ተከሳሾች የቀጣው በመርከብ ጥገና ሰበብ አላግባብ ገንዘብ አባክኗል በሚል ነው። የተከሳሾቹ ጠበቃ ክፍሌ ማህሪ በተለይ ለዶቺ ቬሊ እንደነገሩት የቀድሞ የሜቴክ ምክትል ዋና ስራ አስኪያጅ ብርጌዴር ጄኔራል ጠና ቁርንዲ 1 ዓመት ከ8 ወር፣ የድርጅቱ ፕላን ኢንስታሌሽን ምክትል ዋና ስራ አስኪያጅ ኮሎኔል ተከስተ ኃይለማርያም 1 ዓመት ከ8 ወር፣ የድርጅቱ ኦፕሬሽን ፕሮጀክት አስተዳደር ኃላፊ ኮሎኔል ሙሉ ወልደ ገብርኤል 2 ዓመት ከመንፈቅ እስራት ተፈርዶባቸዋል። ከንቲባዋ ትክክለኛ ቀኑን አስረግጠው ባይናገሩም የጋራ ቤቶች ዕጣ ባጠረ ጊዜ ውስጥ እንደሚወጣም ገልጸዋል። ወይዘሮ አዳነች አቤቤ የጋራ መኖሪያ ቤቶች ዕጣ በቅርብ ለማውጣት ተመልሰን ሶፍትዌር ማረጋገጥ አለብን፣ ሌላ ሶፍትዌር ነው የምንጠቀመው፣ ትንሽ መታገስም ያስፈልጋል ብለዋል። ቤቱን የሚጠባበቀው ሕዝባችን ለጥራት ቅድሚያ ይስጥ። በጥራት ለመስራት የምንችለውን ሁሉ ጥረት እናደርጋለን፣ ጥንቃቄም እናደርጋለን። በጣም ለመፍጠን ብለን ስህተት ውስጥ አንገባም። አዲስ ሶፍትዌር ነው በሚል በጣም complicated ነገር አድርገን ሰው የማይችለው ነገር አስመስለን መዘግየትም አንፈልግም ሲሉ ነው የገለጹት። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን የመከላከያ ስፖርት ክለብ ተጫዋቹ አሌክስ ተሰማ ለ1 ዓመት በማንኛውም ውድድር እንዳይሳተፍ መወሰኑን አስታወቀ። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በኢትዮጵያ ፕሪሚየር ሊግ ውድድር ላይ ባደረገው ምርመራ አትሌት አሌክስ ተሰማ የተከለከለ አበረታች ቅመም መጠቀሙን የሚያመለክት ውጤት ማግኘቱን አስታውቋል። ባለስልጣኑ በተጫዋቹ ጊዜያዊ እገዳ በመጣል በጉዳዩ ላይ ተጨማሪ ምርመራ ሲያካሂድ የቆየ ሲሆን ተጫዋቹ ካቲኖን የተባለውን የተከለከለ አበረታች ቅመም የተጠቀመ መሆኑን አረጋግጫለሁ ብሏል። በዚህ መሰረት የይግባኝ ሰሚው አካል ጉዳዩን ሲመረምርና ሲከራከር ቆይቶ ተጫዋቹ ጥፋተኛ በመሆኑ ለ1 ዓመት በማንኛውም ውድድር እንዳይሳተፍ ውሳኔ ማሳለፉን ባለስልጣኑ ገልጿል። የወልቂጤ ከተማ ክለብ ተጫዋቹ ሲልቫሆ ጉቦሆ የተከለከለ አበረታች ቅመም ተጠቅሞ በመገኘቱ ቀደም ሲል በፊፋ ቅጣት ተላልፎበት እንደነበረ ከኢትዮጵያ ጸረ አበረታች ቅመሞች ባለስልጣን የላከልን መረጃ ያመለክታል።